ስራ ሰርታ ቀን እስከ ማታ ዱቄት ለብሳ እየሰራች ያሳደገችው ልጅ ልጁ የት ይደርሳል ብላ ታስባለች ብንል፣ ማንም ልጅ እናቱን አንድ ቀን የተሻለ ደረጃ ላይ አደርሳለሁ፣ ከሌሎች እናቶች እኩል አደርጋለሁ ብሎ አንተ ሰው ከሆንክ፣ መልካምም ሰው ከሆንክ፣ ከሰውም በላይ መልካምነትም የሚያስብ አይምሮ ያለው ሰው በማፍረስ በመገንባት መሳተፍ ያለብኝ የሚለውን አይምሮህን ስትጠይቀው የሚሰጥህ መልስ አለ።
በማስቀጠል
ሰው መሆን ከራስ በላይ ለሌላ ሰው መኖር ነው። የሰው ልጅ የመወለዱ የመፈጠሩ ምክንያት ለራሱ አይደለም፣ ለሌላ ሰው የመኖርን ኃላፊነት በውስጡ በተፈጥሮ ተሰጥቶት ነው የመጣውና በሁለቱ መካከል በሚደረገው ጦርነት እኔ የትኛው ቦታ ላይ ነው ብሳተፍ የሰውነት ግዴታዬን ተወጣሁ የሚለውንም ጥያቄ እንድትመልስ ያደርግሃልና በሁለት ጫፍ በሆኑ አስተሳሰቦች በማፍረስና በመገንባት መካከል በሚደረግ ጦርነት በመገንባት side ሆነው በሚዋጉ የሀገር መከላከያ ሰራዊት በኩል የለበሱትን ወይም እንደዚህ መለዮ ለብሳችሁ መቅረባችሁ ራሱ ትልቅ መልእክት አለው።
መለያዋ
ኢትዮጵያውያን ሌላ ኩራት የሚጨምርባቸው መልእክት ይመስለኛል። ፊት ባለፈው ስርዓት ማለት የ TPLF መር በሆነው የኢህአዴግ ስርዓት ውስጥ ሴቶች አሜሪካ ሄደው የሚወልዱበት አገር ተፈጥራለች። እንግዲህ ምልህ የሚሞትላትም አለ፣ አሜሪካ ሄዶ የሚወለድባትም ሀገር ነው የተፈጠረችው እና ይሄኛው አስተሳሰብ እንግዲህ ፈልገን ያመጣ ነው አይመስለኝም። ያኔ ስርዓቱ የነበረው የተሳሳተ ኢትዮጵያዊነትን የመፍጠር ሆን ተብሎ የመፍጠር እስኪመስል ድረስ ሌሎች ሰዎች ኢትዮጵያን በሚያስደንቅ ሁኔታ የሚገልጹ አውሮፓውያን፣ አሜሪካውያን ያሉ ሰዎች ባሉበት ዓለም እናቶች ደግሞ አሜሪካ ድረስ እየሄዱ ይወልዱ ነበር እና ይሄኛውን አስተሳሰብ ነው እንግዲህ አሁን የምንለውን አይነት ሰዎች ለመፈጠር ምክንያት የሆኑትና ምናልባት ጊዜ ፈታው ይሆናል እንጂ ኢትዮጵያዊነት መቼም ቢሆን የምትኮራበት፣ የምትመካበት፣ የምትሞትለት እንዳልነው ቅድም አሁን አንድ ኢትዮጵያዊ ምን አለ፣ እኛ ምን እያልን ነው የሚለውን ለማነጻጸር በእኔ ትውልድ ወይም በእኔ እድሜ ኢትዮጵያ ስትፈርስ ማየት ደስ ይለኛል የሚል አንድ ኢትዮጵያዊ አለ። እኛ ደግሞ ኢትዮጵያ አትፈርስም ብለን ለኢትዮጵያ አለመፍረስ መቀጠል፣ እንደውም በአጭር ጊዜ ችግሩ ተፈቶ ወደ አንድነት ሌላ ደግሞ ኢትዮጵያዊነት መንፈስ በሚፈጥር መንገድ ለመገንባት የምንጥር ሁለት የተለያዩ ኢትዮጵያውያን ተፈጥረናል እና እንግዲህ ወቅቶቹ የሚፈጥሩት ችግሮች ይመስለኛል። እሱንም ለመታገል ነው አሁን እኛም ፊት ተሰልፈን ያለን እና እንግዲህ እኛ ራሳችን እንደ ታማኝ ምንጭ እየመረጥናቸው የመጣን ሚዲያዎች ናቸው።
በነገራችን ከአሁን ቀደም በነበረው ልክ ነሽ።
አዎ። ስለዚህ ዛሬም በእኛ ጉዳይ ላይ የተሳሳተ መረጃ ሲያቀርቡ ለሌላው ዓለም እውነት እንደሆነ እንዲቀበል ያደርጋል ማለት ነው እና ምናልባት ከዚህ በኋላ እነሱ ላይ ያለን ምልከታ መቀየር መቻል አለበት። በጣም ወሳኝ ጉዳይ ካልሆነ ኢትዮጵያን እስካልጠቀመ ድረስ የነ ሲኤንኤን የነ ቢቢሲን ዜናን refer ማድረግ ዛሬ ስለ አንተ የተናገሩትን ነገር እንደ መቀበል ይወሰዳል። ምናልባት ከዚህ በኋላ የአፍሪካ መሪዎች ወይም በአጠቃላይ የአፍሪካ ሕዝቦች ይሄኛው በተለያየ መንገድ የደረሰባቸው ተጽዕኖ ነው፣ ሚዲያዎች የፈጠሩባቸው ተጽዕኖ ማለት ነው። ያልፈረሰችን ሀገር ፈርሳለች፣ ያልተከበበችን ሀገር ተከባለች የማለት አባዜ ያለባቸው ቀድሞ አይገኙም። የተሳሳተው ላይ ቀድሞ እንደሚገኙ የምታየው የነ ሁቱና ቱትሲ ያኔ ከ20 ዓመት በፊት አካባቢ የነበረውን የእርስ በርስ እልቂት በወቅቱ የተባበሩት መንግስታት ድርጅት ዋና ጸሐፊ የነበሩት ኮፊ አናን ህዝቡ ካለቀ በኋላ ነው መረጃው እንደደረሳቸው የተናገሩት።
የሩዋንዳ
ይህ በዓለም ላይ ልትደብቀው የምትችል ስህተት አልነበረም የሚፈጸመው። በየመንደሩ የሲአይኤ አባል ያለባቸው ያላት አሜሪካ ይህንን ማወቅ አቅቷት አይደለም። ያኔ እስኪያልቁ ድረስ ጠብቀው ይህን ያህል እኮ ህዝብ እንደተጎዳ እንዳለቀ አደጋው እዚህ ድረስ እንደነበር እኮ አልገባ አልሰማሁም ነበር አይነት ነው ሪፖርት ያቀረቡትና የእውነት አሁንም ኢትዮጵያ ውስጥ እየሆነ ያለው ነገር ስላልገባቸው እንዳልሆነ እናውቃለን። ትላንት አንድ መጽሐፍ ላይ ያየሁኝ በጣም remote ላይ በኢትዮ ኤርትራ ጦርነት ጊዜ በቃ ይሄ መጨረሻ የምትለው የጦርነት ቀጣና ሆነው ግን በረሃ ላይ የሮይተር ዘጋቢ አለ እዛ። እና አሁንም እዛ ድረስ ሄደው ያዩትን የሚዘግቡ ቢሆኑ ኖሮ እየተባለ ያለው ነገር ከውሸቱ እውነታው ይበልጥ ነበር ለዓለም ለማድረስ። እና ምናልባት እንደዚህ እንደ ምንጭ የምንጠቅሳቸው እነ ሲኤንኤን፣ እነ አልጀዚራ፣ እነ ቢቢሲን ከዚህ በኋላ ጥያቄ ምልክት ውስጥ ልናስገባቸው እንደሚገባ ነው እኔ የሚገባኝና እንግዲህ ይኸው ትላንትም ነበርን፣ ዛሬም እኛ ስለ ሀገር እያወራን ነው። ሌላ አጀንዳ የለንም እና እነሱ እንደሚሉት እንዳልሆንን እኛ አንዱ ማሳያ ነን። ሀገራችን በተቻለ መጠን ወደ ሰላም የምትሄድበትን ማንኛውንም እርምጃ ማድረግ ስለሚጠበቅባት ሳትፈልግ ወደ ጦርነት ገብታለች። ነገር ግን ጦርነቱ ኢትዮጵያን ያፈርሳል ማለት አይደለም። እንደማትፈርስ የሚያሳዩ ብዙ ምልክቶች እነሱም እያዩ ነው። ስለማያውቁት አይደለም። ስለ አዲስ አበባ መከበብ፣ ስለተለያዩ እኛ የማናውቃቸው ለእነሱ የደረሳቸው ከየት እንደሚያመጡት የማናውቀውን ሀሳብ ህዝባችን ላይ፣ የኢትዮጵያ ህዝብ ላይ በሚያዛባ መንገድ ለመቅረጽ እየተደረገ ያለው ነገር ምን ያህል ልንጠነቀቅ እንደሚገባ ያሳያል።
የህዝቡም ቁጣ ይመስለኛል እንግዲህ፣ የህዝቡም አንድ መሆን፣ የህዝቡም ተነሳሽነት፣ ከመንግስት ጎን መቆም፣ ከመከላከያው ሰራዊት ጎን መቆም እሱ ይመስለኛል እሱን
በቂ እኮ ነበር እሱ። ላይ ለሴቶች እንደ ከሰውነት ውጭ የተሳሳተ ስዕል ነው ያላቸው በትግራይ አካባቢ በነበሩ ሰዎች ሲገለጽ። ምናልባት አንድ ራሴ ያየኋቸው፣ የታዘብኳቸው፣ የሰማኋቸው ካልሆኑ እኔ መንገር አልወድም፣ መድፈር ይመስለኛል። እና አንድ ወቅት ላይ ከዛ አካባቢ የመጣ ሰው አስተማሪ እንደነበር ተንቤን አካባቢ ይነግረኛል። እኔ በሰው ነው የማውቀውና እንዴት ነው ትምህርት ሴቶቹ ይማራሉ ወይ ምናምን? አዎ ይማራሉ። እኔ እንደውም በቀን ሶስት ሴት ነበር ወደ ቤት የማመጣው አለኝ። እንዴ ምን ማለት ነው ስለው፣ እሱ እኮ ነው ደሞዛችን፣ ሌላ ደሞዝ ምን ነበረን አለኝ። ከዛ በጣም ተናደድኩና እንዴት እንደዚህ ትላለህ? ነገ ጠዋት እኮ ሴት ልጅ ትወልዳለህ፣ አንተም በእሷ ላይ የሚደርሰውን ነገር አሁን ላይ እንኳን በተማሪዎች ማየት ያቅትሃል እንዴ ምናምን ብዬው ተጣላሁትና የሚገርመው እሱ እዚህ ድረስ ያለው አይደለም። የሚገርመኝ አዲስ አበባ መጥቶ ያገኘሁት እኔ ውጭ ጉዳይ ተሹሞ ነው የመጣው። እዚህ አዲስ አበባ የመጣበት ምክንያት ወደ ውጭ ጉዳይ ተሹሞ የመጣ ሰው ነው። እና በዚህ level የትግራይ ሴቶች ተዋርደው ምናልባት በሌላው የኢትዮጵያ ማህበረሰብ ትልቅ ክብር ከሚሰጣቸው ሴቶች ተብሎ ምን የሚታሰብ ነው የትግራይ ሴቶች። እና ይሄን ያህል ደግሞ አውርዶ አዋርዶ ለመጠቀሚያነት የተጠቀሙባቸው ሴቶች ማለት የትግራይ ሴቶችን ነው። እና ከዚህ በኋላ እንኳን አይደለም ጦርነት ተፈጥሮ በሰላሙ ጊዜ ይህን ያህል ሴቶችን ካዋረድክ፣ በጦርነት ወቅት ያውም ምን ሊያደርጉ እንደመጡ ነግረውን፣ ሊበቀሉ እንደመጡ፣ ሊያወራርዱ እንደመጡ የነገሩ አካላት ይሄን ባያደርጉ ነው የሚገርመው። እንግዲህ የውጭ ጣልቃ ገብነት በተለያዩ ሀገራት አይተናል። ባለፉት 10 ዓመታት፣ 15 ዓመታት ብቻ በነ ሊቢያ፣ በነ ግብጽ የነበሩ፣ የነ ሶሪያን እንጠቅሳለን እና እነሱ ለእኛ መማሪያ ሆነውን ያለፉት ጊዜያት ናቸው። ለዛም ይመስለኛል አሜሪካ ወይም ምዕራባውያን ከሚያካክሉ ትልልቅ መንግስታት ጋር ኢትዮጵያ እንዲህ ተገዳድራ እስካሁን መቆም የቻለችው። ተምረናል። እኛም ላይ ሊመጣ እንደሚችል ገምተናል። ከግምትም በዘለለ ታጥቀን ቆይተናል ማለት ነው። ከዚህ በላይ ይጠበቅብን ነበር። ልክ ነው፣ ይጠበቅብን ነበር። ነገር ግን እኛ እንደውም በጣም የሚገርም ህዝቦች የሆንን ዜጎች እንደሆንን ነው ማየት የምትችለው። በተለያየ መንገድ የመጡትን ነገሮች እስከ ዛሬ ድረስ እነሱ ላሰቡት እንዳለው 1% እንኳን አልተነካም ብለን እስክናስብ ድረስ ከአሜሪካ ጋር ነው ኢትዮጵያ እየተዋጋች ያለችው፣ ከምዕራባውያን ከነ አውሮፓ ጋር ነው እየተዋጋች ያለችው። እና እነሱ እንደሚንቁን፣ እነሱ እንደሚያስቡን፣ እነሱ ረሀብተኛ ብለው በገንዘብ በእርዳታ ሊደልሉን እንደሚያስቡት ልክ አልፈረስንም። ያ ማለት ምን ያህል ከውጩ በላይ ውስጣችንን ማንነታችንን አምነን የምንኖር ዜጎች መሆናችን ማሳያ ነው። እና እንግዲህ ስለ ምዕራባውያን፣ ስለ ሌሎችም ኢትዮጵያ ላይ እጃቸውን ስለሰነዘሩ ሀገራት ስናስብ ዛሬ የተጀመረ ታሪክ አይደለም። ቅድምም ስነግርህ ነበር። በኢትዮ ኤርትራ ቀድሞ በነበረው የጥንት ኢትዮጵያ በነበረችበት ዘመን ኤርትራ የመገንጠል ጥያቄ የመጀመሪያውን ዓመት ምናልባት 1953 ወይም አካባቢ ላይ ነው። እና እንደዚህ አይነት ጥያቄዎች ሲመጡ የመገንጠል መብቷ ሊፈቀድላት ይችላል ብለው በተለያዩ የተባበሩት መንግስታት ድርጅት ስብሰባዎች ላይም ምንድን ነው የሚባለው? ምሕላቅ፣ በትግርኛ ምሕላቅ ማለት መቆርቆር፣
መቆርቆር፣ ተቆርቋሪነት፣
በተቆርቋሪነት መንፈስ ሀሳባቸውን እንዲያራምዱ ሊፈቀድላቸው እንደሚገባ መብታቸው እንደሆነ ሲሟጎትላቸው የነበሩት የተለያዩ የውጭ ሀገራትም የአፍሪካ ሀገራትም ናቸውና እነዚህን ሁሉ እየተሻገረች የመጣች ሀገር ናት። አንድ ወቅት ላይ አንድ ጊዜ እንግዳ ያደረግኳቸው አንድ ሴት ምን አሉኝ፣ የ1953ቱ የመንግስት ግልበጣ የነ ግርማሜ ነዋይ እና የመንግስቱ ነዋይ ግድያ የግብፅ እጅ አለበት ብለውኛል። እና ምናልባት ያኔ እነሱ ይዘውት የተነሱት ሀሳብ ግብፅን የሚጎዳ ከነበረ ቀድሞ ኢትዮጵያ ጣልቃ ውስጥ ገብቶ እርምጃ መውሰድ ነበረ የነ ግብጾች እጅና በጣም በተለያየ መንገድ የተለያዩ ሀገራት እጅ ያረፈባት ኢትዮጵያ እስካሁን ድረስ አሁን ባለችበት ሁኔታ መቆየቷ ራሱ የሚያስደንቅ ጽናት ነው። ምናልባትም የህዝቡ ከመንፈሳዊው እይታም አንጻር ከእምነቱ አንጻር የጠለቀ እምነትም ስላለ እርግጠኛ ነኝ ብዙ ኢትዮጵያውያን አሁን የምናየውን አይነት በየቀኑ ስለ እምነታቸው ስለ ፈጣሪያቸው ኢትዮጵያን ይታደጋታል ብሎ የሚያምኑት ውጤትም ድምር ውጤት ነው እና ኢትዮጵያ ያለችበት ሁኔታ ባንባል ነበር የሚገርመን። ማለት እነሱ እኮ የሚያስቡን ምናልባት አንዳንድ የታሪክ መጽሐፍቶችን ማየት ብንችል የሆነ መንደርን ሄደህ እንደፈለክ እንደማድረግ ነው። እንግዲህ በሁሉም የአፍሪካ ሀገሮች ላይ እየተሞከረ ነው። በቅኝ ግዛት እንደፈለክ ህዝቦቹንም ሀብታቸውንም መንዳት፣ እንደፈለክ መሪዎቻቸውን ወደ እነሱ ወደሚፈልጉት ዓላማ የማምጣት ታሪክ ሲሰራ የመጣ የዓለም ታሪክ ነው ያለው እና እስከ ዛሬ ድረስ ያልተነካችው ብለን የምናምናት ኢትዮጵያ ናት። አሁንም ያልተነካችው ኢትዮጵያ ብቻ ናት እና እንቅልፍ የላቸውም። ኢትዮጵያ ላይ ተመሳሳይ ሌሎች ሀገሮች ላይ የፈጸሙትን ነገር የማድረግ ፍላጎት አላቸው። ከምንም ነገር በላይ ደስ የሚለው 100 ሚሊዮን 110 ሚሊዮን ህዝብ ይሄንን እውነታ ያውቀዋል። ምንም ቢሆን አንድ ወቅት ላይ ታክሲ ውስጥ ያገኘው ሰው ምን አለኝ፣ የቱሪስት አስጎብኝ ነው እና ኢትዮጵያውያን ግን በጣም ትገርማላችሁ አለኝ አለ። እንዴት ስለው በሶስት ነገር አትደራደሩም። ለምሳሌ በውስጣችሁ እንኳን ግጭት ቢኖርና አትሌቶቻችሁ ሲያሸንፉ ባንዲራው ሲሰቀል ሁላችሁም ወደ አንድ ትመጣላችሁ። ስለዛ ባንዲራ ትቆማላችሁ፣ ታለቅሳላችሁ። በእምነታችሁ፣ በሃይማኖታዊ እምነታችሁ፣ በሁሉም የተለያዩ የእምነት ጉዳዮች ላይ በአንድነታችሁ፣ ይሄ በአጠቃላይ በኢትዮጵያ ጉዳይ ላይ የማትደራደሩ ዜጎች ናቸው ብሎ አለኝ። እንደውም ሰውየው ከቱሪስትነቱ በዘለለ ሌላ ተልእኮ ያለው ሰው እንደሆነ ገባኝ። ከዛ ንግግሩ ተነስቼ አንዳንድ ነገሮችን ሳጣራልኝ እና እንዲህ አይነት ህዝቦች ነን እና ምናልባት ካሰቡት በላይ ከብደናቸዋል።
በጣም ጥሩ አገላለጽ ነው። በነገራችን ላይ በተለይ አሁን የአሜሪካ በብዙ ሀገራት በአፍሪካ ሀገራትም እነ ሊቢያ ማየት ትችላለች፣ ሌሎችም በተለይ እነ ሱሪያ እነ የመን በተደጋጋሚ አሜሪካ የገባችባቸው ሀገራት ውጤቱ ምን ሊሆን እንደሚችል ማየት ይቻላል። በቅርብ እንኳን የአፍጋኒስታንን ማየት እንችላለን። እንግዲህ ለበርካታ ዓመታት ነው 20 ዓመታት ያክል የአፍጋኒስታንን ሰላም አስከብራለሁ በሚል አፍጋኒስታን ውስጥ ገብታ በመጨረሻው ሰዓት ግን ለታሊባን የሚባል አሸባሪ ቡድን አሳልፋ የሰጠችበት ሁኔታዎች አሉ።
እውነት ነው።
በርካታ ቁጥር ያላቸው ዜጎች ከአውሮፕላን ሲወድቁ ያየንበት ሁኔታ አለ። በጣም የሚዘገንን ነገር ማለት ነው። እና አሜሪካውያን እኛ ተቆርቋሪ ነን ብለው የሚሉት የራሳቸው interest መሰረት አድርገው እንደሆነ ሁሉ አሁን ኢትዮጵያ ላይም በተለይ አሸባሪው የህወሓት ቡድን ባይዘ እነሱም በአደባባይ ላይ ወጥቶ ይናገራሉ። አሜሪካ ከኛ ጎን ናት ብሎ ነው የሚያስቡት የሚናገሩት ማለት ነው። አሁን አጠቃላይ ተግባራቸውም ስታይ የአሜሪካን በይው የአሜሪካ መንግስት በነገራችን ላይ የአሜሪካ መንግስት እና የአንዳንድ የአውሮፓ ሀገራት መንግስታትም ከአሸባሪ የህወሓት ቡድን ጎን መሆናቸው በተደጋጋሚ ያየንበት ሁኔታዎች አሉ። ለዚህ ማስረጃ የሳተላይት መረጃዎች ይሰጡ ነበረ። ከአሁን በፊትም በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴ ሀገራት ለአሸባሪ ቡድን የሚያደርጉትን የሳተላይት ድጋፍ ማቆም አለባቸው የሚል ትናንትም አንድ የወጣ ነበረ። የአሜሪካ በሲአይኤ የሚደገፍ አንድ ሚዲያ ተቋም ኢትዮጵያ እንደውም በአንዳንድ ወዳጆቹ ሀገራት አሁን ላይ የተከዳችበት ሁኔታዎች አሉ። አሁን purposely ማለት purposely፣ ምክንያቱም ይሄ የሳተላይት ድጋፍ እውነት እንደሆነ በሚያሳይ መልኩ ትናንት የዘገበበት ሁኔታዎች አሉና የአሜሪካ ፍላጎት ለመቋቋም አሁን አሜሪካ ፍላጎቷ ግልጽ ስለሆነ ማለት ለመቋቋም ኢትዮጵያውያን እንዴት በምን መልኩ ነው መታገል ያለባቸው የሚለው ነገር እስኪ እናንሳ።
በጣም ጥሩ። እንግዲህ አሁን ባለፈው የተናገርኳት ነገር አለች። እኔ ይህንን ለመቋቋም እንግዲህ ይበልጥ ሊከፋፍሉን በፈለጉ ቁጥር አንድነታችን እየጠበቀ ነው የሚሄደው እንጂ እየላላ አይደለም። ስለዚህ ለአንድ ኢትዮጵያዊ ለኢትዮጵያ እንዴት እንደሚቆም አትነግረውም። በቃ ሀገሩን ይወዳል። ቅድም በደንብ አድርጋ አበበችም አስቀምጧለች። ያው ሰው እንደታዘበው በሃይማኖቱና በሀገሩ በባንዲራው አይደራደርም ኢትዮጵያዊ እና ሁላችንም ለሀገራችን ወታደር ነን ብለን መቆም አለብን። ምክንያቱም ቀደም ብዬ እንደገለጽኩትም አንድ ሀገር ነው ያለችን እንጂ ሁለት ሀገር የለንም። ስለዚህ ልንኖር ቤተሰብ አፍርተንም በስራችንም በሁሉም ነገር ልንኖር ከሆነ በተሰማራንበት ወይም መስክ መጀመሪያ ሀገራችን ህልውና መቅደም አለበት። ስለዚህ መጀመሪያ ሀገራችንን ማስቀደም አለብን። ለልጆቻችንም ኢትዮጵያን ልክ እነሱ ወላጆቻችን፣ አያቶቻችን፣ ቅድመ አያቶቻችን ለእኛ እንዳስረከቡን፣ አንድነቷን ጸንታ የጠበቀች ሀገር እንዳስረከቡን ሁሉ እኛም ለልጆቻችን ይህንን ነው ማስረከብ ያለብን። እንግዲህ ለምሳሌ ጠንካራ አቋም ለኢትዮጵያ ድጋፍ ሆኖ የቆሙት እነ ቻይና እነ ራሻ እንዳሉ ሁሉ ጌታቸው ረዳ ትላንት ነው ምናምን አለ፣ እንትን የውጭ ዜጎችንም መግደል እንገላለን ነው ምናምን ብሎ አለ። ይሄ ማለት እንግዲህ እነ ቻይና ላይ ያነጣጠረ፣ የቻይና ዜጎች እዚህ ስላሉ በያዙት አቋም፣ የቻይና መንግስት በያዘው አቋም እና እነዚህ ሰዎች እንግዲህ በግልጽ ይህንን አይነት የሽብር አቋም እያራመዱ የውጭ ዜጎች እንገላለን እያሉ ከነሱ ጎን መሰለፌና አሜሪካ በጣም ነው የሚገርመው። በነገራችን ላይ የማደንቃት እንግዲህ ሄርሜላ አረጋዊ ጋዜጠኛዋ ምን ብላለች መሰለ? አሜሪካን ውስጥ አንድ state በየ4 ዓመቱ ነው ምርጫ የሚካሄደው። ምርጫ አካሂዳለሁ ብሎ ሊል አይችልም አለች። ምክንያቱም የአሜሪካን ህገ መንግስት ስለሚይዘው፣ ስለማይፈቅድለት። ከኢትዮጵያ ህገ መንግስት ውጪ ትግራይ ውስጥ ምርጫ ተካሄደ ሲባል ይሄንን ነው የደገፉት አሜሪካኖቹ። እራሳቸው ሀገር ላይ ይሄንን ተናግራለች። እና እንዳደንቃት ደግሞ ያደረገኝ ነገር ምን መሰለ? መጀመሪያ መንግስት ነበር ምተቸዋለች። በኋላ ሳይ ስመለከት የእነዚህ አካሄድ ትክክል አለመሆኑን ተረዳው። ከቤተሰቦች ሶስቱ በግዳጅ እንዲወጡ ተደርጎ ሁለቱ ሞተዋል አለች። በቤተሰቤ ላይ አሁንም ተጽዕኖ ይደርሳል፣ የፈለገ ተጽዕኖ ይድረስ እንጂ ከእውነቱ ጋር መጋፈጥ አለብኝ ብላ ነው ከመንግስት ጎን የቆመችው። እና ሌሎችም እንደዚህ እንደሚመጡ እርግጠኛ ነኝ። ምክንያቱም አሜሪካኖች ትክክልም ሆነው አያውቁም መንግስታቸው። ምክንያቱም በየገቡበት ሀገር የሚያደርጉትን ነገር እናያለን። በሊቢያ፣ በኢራቅ አሳዛኝ ድርጊቶች ፈጽመው ነው የወጡት። የሶሪያ ዜጎች ዛሬ ሀገራችን ላይ እንደዚህ ሆነው ሀገር አልባ ሆነው የቀሩት በአሜሪካኖች ነው። እና ኢትዮጵያውያን አንድ የምንሆንበት፣ አንድም የሆንበት፣ ሁሌም አንድ የሆንበት፣ በሀገሩ ጉዳይ ላይ ማንም ኢትዮጵያ አይደራደርም። ስለዚህ ይህ የተጀመረው እንቅስቃሴ ተጠናክሮ እነሱንም የምናንበረከክበት መሆን እንዳለበት ምንም አያጠራጥርም። ይህ ጽኑ እምነቴ ነው። የኢትዮጵያዊም ጽኑ እምነት እንደሆነ ይህን ሀሳብ እንደሚጋራኝ አልጠራጠርም።
አበበች እዚህ ላይ የምትጨምረው?
ምናልባት አሜሪካ እነሱን እየደገፈች ነው የምንለው አካል ለይተን ብናቅ ደስ ይለኛል። TPLF ን በግል ነው እየደገፈች ያለችው እንጂ የትግራይን ሕዝብ ወይም የትግራይ ሕዝብ የሚጠቀምበትን system ዘርግታለች ማለት አይደለም። እንደውም እኛ እስከ መጨረሻ ድረስ እነሱ ወደሚፈልጉት የመበተንም የመፍረስም ሂደት እንድንሄድ እያደረጉ ያሉት የ TPLF ን ብቻ በማገዝ ነው። በምንድን መግለጽ እችላለሁ? ይሄኛው ባለፈው ጊዜ አውርተነው ነበረ። እነዚህ ለእርዳታ ጭነው የሄዱ መኪኖችን በህግ ተጠያቂ ሊያደርጋቸው ሲገባ TPLF ኦችን ጭራሽ እዛው ሲቀሩ እንደ ልክ ተወሰደ። ይሄ ማለት ወጣቱ በእነሱ መኪኖች እየተጫነ እነሱ ወደሚፈልጉት የጦር አውድማ ለማምጣት እንዲጠቀሙባቸው እድል ፈጥረውላቸዋል ነው እያልን ያለ ነው። ስለዚህ ኢትዮጵያውያን ምን ማድረግ አለባቸው ስንል በተለይ ደግሞ የትግራይ ህዝብ ምን ማድረግ አለበት የሚለውን በተለየ መንገድ ብናየው ደስ ይለኛል። TPLF ን በግል እየረዳች ነው። ምክንያቱም የቆየ የራሳቸው ግንኙነት ስላላቸው በግል እንደ ፓርቲም። ምክንያቱም ቅርብ ጊዜ ምንድን ነው ያየሁት፣ ባለፈው የደርግ ስርዓት የመጨረሻው የመፍረስ ታሪክ ላይ የነበረው እውነታ እንግዲህ ያኔ ሄርማን ኮሆን መሰሉኝ፣ አሜሪካዊ ሄርማን ኮሆን፣ እሳቸው ናቸው ለኢትዮጵያ መፍረስ ለደርግ ሰራዊት መበተን ምክንያት ናቸው ተብሎ የሚታሰቡት መንግስቱ ኃይለማርያምን፣ ኮሎኔል መንግስቱ ኃይለማርያምን ከሀገር እንዲወጡ በማስደረግ ማለት ነው። ስለዚህ መልሶ ጫናው የወረደብን ኢትዮጵያውያን ላይ ነው። አሁንም TPLF ኦች ከእሳቸው ጋር የተለየ ግንኙነት እንደነበራቸው የሚነግሩ አንዳንድ እውነታዎች እየወጡ ነው። እሳቸውም ናቸው ተመሳሳይ ድርጊት ለመፈጸም እድል እያመቻቹ ያሉት አሁን በእሳቸው ቦታ ላሉ ሰው ማለት ነው። ስለዚህ የትግራይ ህዝብ ነው ከማንም በተለየ የአሜሪካን ጣልቃ ገብነት እንደው መቃወም ያለበት። የጦርነቱ ሊቀጥል ከሆነ በትግራይ በኩል ያለው የዘማች ወይም ሰራዊት ወይም ወታደር የክልሉ ተብሎ የሚታሰቡት TDF ኦች እነሱ ናቸው አስተሳሰባቸው እንዲቀየር የትግራይ ህዝብ መስራት ያለበት። እኛንን እንድናልቅ እየተደረግን ያለ ነው። አሜሪካ ለትግራይ ነው እያገዘች የሚለውን ስዕል ብቻ ተይዞ ለ TPLF ኦች እያገዘች እንደሆነ እንኳን መለየት አልቻልንም። እና የትግራይ ህዝብ እዚህ ላይ በጣም ትልቅ ስራ ሊሰራ ይገባል። እንግዲህ የትግራይ ህዝብ አሁን በዚህ ሰዓት የእኛን ሚዲያ ያያል ብዬ አላስብም።
እንኳን አይደለም ቴሌቪዥን ሬዲዮም ተደብቆ የሚሰማበት ሁኔታ ውስጥ ገብተዋል።
ምግብም
በተለያዩ አካባቢዎች የሚሰራጩ ሚዲያዎችን ተደብቆ የሚሰማበት ታሪክ ውስጥ ገብተዋል። ያን የነሱ በረሃ እያሉ የነሱ የሬዲዮ ጣቢያ ድምፀ ወያኔ ልክ ሌሎች የአዲስ አበባ ወይም የኢትዮጵያ አካባቢዎች ላይ በድብቅ ይሰማ እንደነበር ማለት ነው። እና በተለያየ አካባቢ ያሉ የትግራይ ተወላጆች አሜሪካ እያገዘችህ ነው የሚለውን አስተሳሰባቸው የትግራይን ወጣት እስከ መጨረስ እንደሆነ ሊገባቸው እንደሚገባ እሱን ነው መንገር ያለብን። እኛ ኢትዮጵያውያንማ በቃ እኮ አምነናል። ማን ነው ወዳጃችን፣ ማን ነው ጠላታችን? አሜሪካ እንድታቆም እያልን ያለ ነው TPLF ን ማገዝ ነው። TPLF ን ባገዘች ቁጥር TPLF ኦች አይደለም እየሞቱ ያሉት፣ የትግራይ ህዝብ ነው እየሞተ ያለው። ስለዚህ በዚህ አቋሙ የትግራይ ተወላጅ ዲያስፖራውን በለው በአዲስ አበባም በተለያየ አካባቢ የሚኖረው የትግራይ ተወላጅ የአሜሪካንን ጣልቃ ገብነት ቀድሞ ሊቃወም የሚገባው የትግራይ ተወላጅ ነው።
ምክንያቱም ሄዶ ሄዶ የሚጎዳው ራሱን ህዝቡን ነው።
እሱን ነው እየተጫነ የሚመጣው የትግራይ ወጣት ነው።
ሰሞኑን የተማረኩ ራሳቸው ታዳጊዎች በየጊዜው እየረገፉ ያሉ
እነሱ በላኩት እነሱ ተጭነው እንዲመጡ በላኩላቸው መኪና። ስለዚህ እሱን ነው እኛ አጽንኦት ሰጥተን እንድንናገር የምንፈልገው።
በነገራችን ላይ መንግስታት ድርጅት አሁን ባለፈው ከ1000 በላይ መኪኖች ነው የገቡት። By the way 1000 በላይ ሰራተኞች አሉ ማለት ነው እግረ መንገዳቸው። አሁን ባለፈው ሊወጡ ተብሎ የተያዙ ወደ 72 የሚሆኑ ሹፌሮች አሉ፣ የዚህ የ United Nations ሰራተኞች ማለት ነው። ለምን ታሰሩ የሚል ጥያቄዎችም የቀረበት ሁኔታዎች አሉ። እንግዲህ ሲገቡ ያልተጠየቁ ሲወጡ ግን የተጠየቀበት ሁኔታዎች እንዳሉ ነው እያየን ያለው እና እዚህ ላይ አስተያየት አለ።
ራሱ ምልህ ያው በግልጽም ባይነገር ምን መሳሪያም ይዘው እኮ ሊሆን ይችላል መኪኖቻቸው እነዛ እርዳታ የተባለው መሳሪያ ያስገብተውላቸው ሊሆን ይችላል።
Definitely
እና አዎ ያው እንግዲህ ቅድም እኮ የገለጽናቸው ነገሮች ናቸው።
ነዳጅም እንደዚሁ።
አሁን እነሱ የያዙት ነገር ምንድን ነው? እኛንን ትክክል ወይም መንግስት ጥፋተኛ እንደሆነ የተሳሳተ እንደሆነ የአሸባሪውን ቡድን ተግባር እኮ ነው ገልብጠው ለመንግስት እየሰጡ ያሉት አሜሪካኖች። ግን እነሱ በገንዘብ የሚደግፏቸውና አምነስቲ ሌሎቹም የኢትዮጵያ መንግስት ሳይሆን እነዛን አሸባሪውን የሚኮንን መግለጫ እያወጡ ነው። ያንን ግን ሊቀበሉ እንኳን አልቻሉም። ስለዚህ የነዛ አለመታሰር ባይቃወሙ ነው የሚገርምህ። ግን የሚገርመው ነገር ላለፉት 27 ዓመታት በሰብአዊ መብት ጥሰት የምርጫ 97 ጊዜ፣ ለነገሩ የምርጫ 97 ጊዜ ተደራደሩ ብለው ነው ቅንጅቶችንም ትንሽ ያሳሳቷቸው ይመስለኛል አሜሪካን ኤምባሲ ጠርተው እና እንደዚህ አይነት ነገሮችን ሲናገሩ የነበረው የውሸት ነበር ማለት ነው። ያው እንደሚታወቀው እንግዲህ እነሱም ሰዎች ናቸው። በገንዘብ ብዙዎቹን ባለስልጣናት እንደያዟቸው አይጠራጠርም። ለምን ከኢትዮጵያ በተዘረፈ ሀብት ነው። የሚገርመው የሚያሳዝነኝ ምን መሰለሽ፣ ከኢትዮጵያ በተዘረፈ ሀብት ከኢትዮጵያ በወጣ ገንዘብ ተመልሳ ኢትዮጵያ የምትወጋበት ነገር ተመልሳ እነሱም በልተው እንደገና ደግሞ ጠላት የሚሆኑበት ነገር ነው በጣም የሚያሳዝነው።
ለበርካታ ዓመታት ላለፉት 30 ዓመታት የተሰራበት ነው። በነገራችን ላይ ህወሓት ወደ ስልጣን ከመጣ በኋላ strategic የሚላቸው partner ኦችን ወደ ማደራጀት ነው የገባው። ያው በትግራይ ህዝብ ላይ የሚሰራውን የፕሮፓጋንዳ ስራ መስራቱ በጎን ለጎን እንዳለ ሆኖ በአጠቃላይ ግን ሀገራትን ደግሞ ከጎኑ የማሰለፍና በእነሱ ቋንቋ ዲፕሎማሲ ነው የሚሉት የዲፕሎማሲ ስራችንን በደንብ ሰርተንበታል የሚል ሀሳቦች የሰጡበት ሁኔታዎች አሉ። እንግዲህ አሁን እያየን ያለነው አጠቃላይ ውጤቱም የዚህ ውጤት እንደሆነ ነው እንግዲህ የሚገለጸው። የእሱ strategic partner የሆኑ በችግሩ ጊዜ እሱ እንዲድን የማድረግ ስራዎች እየሰሩ የሀገር ሉዓላዊነት የሚዳፈሩ ተግባራት እየተገበሩ እንዳለ ማየት እንችላለን። እና ምናልባት ዝግጅታችን ይቀጥላል። ከአፍታ እንደው እስቲ ወደ አሸባሪ ህወሓት ቡድን እንይ፣ ማለት ወደኋላ መመለስም ስላለብን አሁንም በተለይ የትግራይ ህዝብ ከምንም በላይ ቅድም ለመግለጽ እንደሞከራችሁት ሂዶ ሂዶ የሚጎዳው የትግራይ ህዝብ ነው እና የትግራይ ህዝብ ደግሞ ከዚህ ጥፋት መዳን ስላለበት አንዳንድ ነገሮች እናንሳ። ከአሸባሪ ቡድን በጣም ተደጋጋሚ የሚነገሩ በተለይ ደግሞ ዓመታዊ በዓል ሲያከብሩ የካቲት 11፣ ግንቦት 20፣ ሌሎችም በዓላት በሚያከብርበት ሰዓት የሚናገራቸው አንድ ሀሳብ አለ። ህዝባዊ ወያነና ይላል በእነሱ በትግርኛ ህዝባዊ ወያነና ነዊሕን መሪርን ዓወትና ናይ ግድን ይላሉ። ህዝባዊ እንቅስቃሴያችን ረጅም እና መራራ ነው፣ ድላችን ደግሞ የግድ ነው የሚል ሀሳብ ይሰጣሉ።
መራራ ነው።
እዚህ ላይ ያለሽ አስተያየት ምንድን ነው? ከአንቺ እስኪ።
እንደው ከዛ በፊት አንድ ነገር አበበች ጋር አውርተን ነበርና እኔም እሷ ከነገረችኝ በኋላ አዝኜ ሌሎችም ሰዎች ጠይቄ ነበር። አታውቅም እንዴ ምናምን አሉኝ። ከዚህ ከደል አሁን የትግራይ ህዝብ በምን አይነት ሁኔታ ውስጥ እንዳለና እንዳለፈ ማሳያ ስለሚሆን በተለይ ይሄ ገንዘብ እያዋጡ ለጦርነት እንደግፋለን ለሚሉት ሁሉም ማወቅ ስላለባቸው ነው። እችን ታሪክ በአንቺ አንደበት ስትወራ ነው የምታምረው። ትግራይ ውስጥ በእጅ በሚሰፈር ዱቄት የሚኖሩ ሰዎች አሉ። እስቲ አንቺ ግለጪ።
አዎ፣ ምናልባት ባለፈው ጊዜ የትግራይን ህዝብ የድህነት ጫፍ ለመግለጽ እናወራ ነበርና እንግዲህ 1.8 ሚሊዮን ህዝቡ በእርዳታ ይኖራል ብለናል። ይሄ ሌላ ነው። ሰርቶ የሚበላው ደግሞ የህብረተሰብ ክፍል ብለን የምናስበው የታችኛው ማህበረሰብ እንደ ምሳሌ የምንጠቅሰው የወፍጮ ቤት ሰራተኞች ነው። እንግዲህ በመቀሌ አካባቢ ባለው ነገር ነው ማቀውን እዛ አካባቢ ስለሆንኩኝና እናቶች ለምሳሌ እኔ ላስፈጭ ሲሄድ እዛ የምታገለግለኝ ሰራተኛ አለች እና ያቺ ዱቄት አፍሳ ወደ ማዳበሪያ የምታስገባው ሴት ደሞዟ እኔ በምሰጣት የዱቄት ልክ ነው። እንግዲህ እኔ ብዙ ኪሎ ማስፈጭ ከሆነ የተሻለ ነገር ሰጣታለሁ ማለት ነው። በጣም ትንሽ ከሆነ ደግሞ በትንሽ ነው የሚለካው። አሁን አብዛኛው ማህበረሰብ በድህነት ውስጥ ያለ ማህበረሰብ ነው ብለናል። ስለዚህ የሚያስፈጩት ትንሽ ነው ማለት ነው። በሚያስፈጩት ልክ ከሰጡ እነዛ እናቶች ህይወታቸውን የሚመሩት እቺ እፍኝ በምትባለው በእጅ በምትመዘን ዱቄት ነው። የትግራይ ህዝብ የድህነት ልክ በዚህ ነው የሚገለጸው። እነዚህ እናቶች በዚህ ዱቄት ያሳደጓቸው በዚች ከ10 ወይም 20 ሴት አገልግለው ከሆነ ዱቄት በማፈስ ከነሱ በተሰጣቸው ዱቄት ያሳደጉት ወጣት ነው አሁን ለጦርነት እየተማገደ ያለው። ምናልባት እች እናት ያንን ስራ ሰርታ ቀን እስከ ማታ ዱቄት ለብሳ እየሰራች ያሳደገችው ልጅ ልጁ የት ይደርሳል ብላ ታስባለች ብንል ማንም ልጅ እናቱን አንድ ቀን የተሻለ ደረጃ ላይ አደርሳለሁ፣ ከሌሎች እናቶች እኩል አደርጋለሁ ብሎ የሚያስብ ወጣት ነው እና እነዚህን ወጣቶች እንዲህ በእፍኝ ዱቄት አሳድገው አንድ ቀን ተስፋ አድርገውባቸው ያደጉ ልጆችን ነው እንግዲህ ተመልሰው ወደ ጦርነት እየተማገዱ ያሉት። እና ይህንን የድህነት ደረጃችንን ነግሬው ነው አንድ ወቅት ላይ ይሄ ነገርማ በቃ ማህበረሰቡ ማወቅ አለበት። ለምንድን ነው እኔ ደጋግሜ የዛን ማህበረሰብ የኑሮ ደረጃ መግለጽ እንፈልገው? TPLF በሱ ልክ ህዝባችንን አሳጥቶብናል። እንዲህ በዘመመ ቤት ውስጥ የሚኖርን ማህበረሰብ እነሱ ባላቸው ፎቅ ልክ ለክቶታል ሌላው ማህበረሰብ። ስለዚህ አንዳንድ ጊዜ የሆነ የማትፈልገው መረጃ ትሰማለህ ከተለያዩ ሚዲያዎች፣ ልክ ጦርነቱ ህዝባዊ እንደሆነ፣ ጦርነቱ የትግራይም ህዝብ እምነት እንደሆነ አድርጎ የሚያስብ ማህበረሰብ አለና በነገራችን ላይ እኔ የ TPLF ተቃዋሚ ነኝ እላለሁ፣ ግን እዛ ብሆን ኖሮ እነሱን ነበር የምደግፈው። ምክንያቱም ልጆቼን ማሳደግ ስለምፈልግ አንድም ቀን ለእኔ እድሜ ስለሆነች በዚህ ደረጃ ደጋፊ መስዬ ልገኝ እችላለሁ እና እዛ ያለውን ማህበረሰብ በደጋፊ አስተሳሰብ ማየት የለባቸውም ነው የምለው። እና እንደዚህ አይነት ኑሮ ያላቸውን እናቶች ልጆች ናቸው በየቀኑ እየተነጠቅን ያለ ነው። ለዛ ነው አንድም ወጣት መሳሪያውን እስኪያቆም ድረስ መናገራችንን አናቆምም የምንለው። ምናልባት ተመልሶ እንዲያስብ አይዞህ የሚሉት ሰዎች የት ሆነው አይዞህ እያሉት እንደሆነ፣ የትግራይ ህዝብ ባህላዊ ጨዋታው ነው የተባለው ጦርነት እሱን እንደማይገልጸው ባዮቹን ብቻ እንደሚገልጽ ማስረገጥ እፈልጋለሁ። እና ለዚህ ነው ባለፈውም እያወራን ስለነበር የትግራይ ህዝብ ድህነት
አርአያ ምናልባት በጣም ስሜቱ ተረብሿል። በጣም የሚገርም ነው። በነገራችን ላይ የትግራይ ህዝብ ብዙ ነገር ማንሳት ይቻላል።
እውነት ነው።
ምክንያቱም በዚህ አሸባሪ ቡድን ምክንያት በርካታ ታሪኮች ታፍነው የቀሩበት ሁኔታዎች አሉ። እንዲሁም ባለፈው ጠቅላይ ሚኒስትሩም ሲናገሩ ይሄ አሸባሪ ቡድን ታሪክም የመስረቅ ባህል የለመደበት ሁኔታዎች እንዳሉ በተደጋጋሚ ሲያነሱ ነበር። ምናልባት ስሜት ይገባኛል አርአያ፣ ግን እዚህ ላይ የምትጨምረው ነገር ካለ እስኪ የተወሰነ።
አዎ በጣም ስሜት ይነካል። እና እነዚህ ልጆች ሳስብ ውጭ ያሉትን የእነሱ ልጆች ነው ፊቴ ላይ የመጣብኝና እንባ የመጣውና እንደምታየው መኪና ይሰብራሉ። እና በቀደም ዕለት አንዷ ውስኪ እየደፋች እየደነሰች የህወሓትን ባንዲራ አድርጋ፣ እዚህ ጋር ደግሞ በዱቄት የሚኖር ህፃን ህይወቱን እያጣ ነው። የስዬ አብርሃ ሚስት ፌስቡኳ ላይ የለጠፈች ፎቶ አለ። ስዬ አብርሃ ሁለቱን አንድ ወንድ አንድ ሴት ልጁን እንደዚህ አቅፎ ማለት ነው፣ አሜሪካ ነው፣ እንደዚህ አቅፎ እንደገና አሳድጎ በዲግሪ በምናምን ልጆቹ ኃጢአተኞች ናቸው ማለት አይደለም። ገባ አይመለከትም። እነሱን ማለት እንትን ማድረግ አይደለም። ግን እንደ ዶሮ አቅፎ ይዞ ልጆቹን በዚህ በዱቄት የሚሰፈር ህፃን ልጅ እየሞተ ነው ትግራይ ውስጥ በየቦታው አይታቸዋል ሴቶቹን። የጀኔራሎች ውስጥ ልጆች ብትለኝ እንዴት አይነት በተደናቀቀ በ300ና 400 ዶላር ኮኬናቸውን እያጨሱ መኪናቸውን እየሰበሩ 37,000 ዶላር እየተከፈለላቸው ነው የሚማሩት። እዚህ ጋር ልጆቿን የምትገብረው በእጅ ዱቄት የተሰፈረላት እናት በጣም ስሜት ይነካል። እና እነዚህ ናቸው ፊቴ ላይ መጡብኝ። አንድ ቀን ከመጠየቅ አንድ ቀን እንግዲህ ይጠይቅ ይሆናል ብዬ አስባለሁ። እንዳለችው አበበች ተገዶ ነው እና ምንም አማራጭም የለህም። አንድ ሚዲያ ነው። ዛሬም የኢትዮጵያ ሕዝብ ማወቅ አለበት። እነዚህ ሰዎች እኮ ለመምጣት የሚያስቡት ምን መሰለህ? አንድ የድሮ ቪላቸውን እንደገና አስመልሰው ሀብታቸውን እንደገና በሚሊዮኖች ላይ ሚሊዮን ዘርፈው ከኢትዮጵያ ከዛኛ ናፍነው ገለው። ይሄ ይኸውልህ ደጋግሜ የምናገረው የኢትዮጵያ 100 ሚሊዮን ህዝብ ካላለቀ በስተቀር ይሄ ነገር ሊሆን አይችልም። 100 ሚሊዮን ህዝብ ደግሞ ሊያልቅ አይችልም። እኛን ጨርሰውን ሊሆን ይችላል፣ ግን አናልቅም። ይሄ ሊሆን አይችልም በታሪክም። ግን እነዚህ ሰዎች አንድ ቀን ልክ እንደዚህ አሁን እኔና አበበች እንደምናወራው አንተም እንደምትገልጸው አንድ ቀን ይህን ብዙ ነገር ይወጣል የሚል እምነት አለኝና ትንሽ ስሜት ይነካል።
በቅርቡ ምናልባት ጀነራል ጻድቃን የሰጡት interview ማየት ችላችሁ ከሆነ እሳቸው ከልጆቻቸውና ከልጅ ልጆቻቸው ህይወታቸውን ይመሩ እንደነበር፣ ከዛ ግን የ TPLF ጥሪን ተከትለው ወደ ክልሉ እንደሄዱ ነግረውናል። ከዚህም በኋላ ተመልሰው ከልጆቻቸውና ከልጅ ልጆቻቸው ህይወት ይቀጥላል።
በየት? በአሜሪካን ሀገር? በአሜሪካን ነው ያሉት ልጆቹ።
የትግራይ እናቶች ግን ልጆቻቸውን እንኳን የልጅ ልጆቻቸውን የማየት እድል ሊሰጣቸው ልጆቻቸውን እንኳን የት እንደሞቱ የማያውቁበት ደረጃ ላይ ነው ያለነው።
የት እንደሞቱ
በጣም ከባድ ነገር ነው። ብዙ ነገር ነው። ቀደም ሲል እንዳነሳ ነው ካነሳ ነው ጊዜም ላይበቃን ይችላል። እንደው ካለን ጊዜ አንጻር ግን ወደ መጨረሻው ጉዳይ ልግባና በተለይ ባለፉት 45 ዓመታት፣ በተለይ 60 ዓመታት ማለት ይቻላል፣ አሁን ወደ ትግል ከገቡ ጊዜ ጀምሮ የሚያቀነቅኑት አንድ መዝሙር አለ። እንደውም እኛም elementary ስንማር በነበረበት ሰዓት ተገድን ሁሉ ያን መዝሙር እንድንዘምር የሚደረግበት ሁኔታዎች አሉ። ሀገር እያለች ነገር ግን ክልልን ብቻ የሚያሞካሽ፣ ክልልን ብቻ አይደለም፣ TPLF አሸባሪ ቡድን ራሱን ብቻ የራሱን እድሜ እንዴት ማራዘም እንደሚችል የታቀደ፣ እንደው እንግዲህ አስቢ፣ ከዛሬ 60 ዓመታት ማለት ቀላል የሚባል አይደለም።
TPLF
ወደ በረሃ ከገባ ጊዜ ጀምሮ ማለት ነው። ሀሳቡን ግን ምናልባት ተመልካቾቻችንን በደንብ እንዲያውቁትና እናንተም በደንብ ሀሳብ እንዲሰጡበት በትግርኛ ነው ያለው፣ በአማርኛ በተወሰነ መንገድ ለማንሳት ሞክራለሁ ማለት ነው። እንግዲህ በትግርኛ የሚለው ለእኛ እንተውና በአማርኛው ሲተረጎም የማንወጣው ተራራ፣ የማንሻገረው ወንዝ፣ ፍጹም ምንም ነገር እንደሌለ የሚመለከት ሁለት ስንኞች አሉ። እንግዲህ በግጥም ሲሆን ሁለቱም ይገጥማሉ። በነገራችን ላይ መስመር ነው ኃይላችን ነው እሱ ርዕሱ እንዳለ መስመር ኃይል ነው የሚለው ነው።
ርዕሱ መስመር ነው ኃይላችን፣ መስመር ኃይልና ይላል። አዎ። በነገራችን ላይ እንደው በደንብ ተመልካቹም እንዲገባው ይሄ ነገር ምን አይነት መጥፎ መጥፎ የሚለው አሸባሪ የሚለውም አይገልጻቸውም።
በጣም adventure horror
እንዴት አይነት በቃ ዓላማ ያራምዱ እንደነበር ይሄ ነገር ይገልጻቸዋል። እነሱ 45 ዓመት በለው ይሄንን በቃ ማንነታቸውን የሚገልጻቸው አውሬዎች እንደሆኑ፣ አውሬ እንደውም እኮ የገዛ አውሬውን አይበላም።
በጣም
እነዚህ ግን ከዛም በላይ ናቸው። የሰው ስጋ፣ የሰው ደም፣ የሰው ስጋ የማይጠረቃቸው እንትኖች እንደሆኑ ይሄ በደንብ ይገልጻቸዋል።
ጽሁፉ በጣም ይገልጸዋል። ሰው ቀደም ሲል ለመግለጽ እንደሞከርነው መስመር ነው ኃይላችን ይላል። እንግዲህ ርዕሱ ህዝብ ነው ኃይላችን፣ መቼም አንሸነፍም የሚል ሀሳብም አለው። ሀሩር ያው የምናውቀው ሀሩር አለ፣ ፀሐይ አለ፣ ንዳድ አለ። እነዚህም ከባድ አውሎ ንፋስ ሊሆን ይችላል፣ እነዚህም ሊፈጠሩ ይችላሉ ይላል። ውሃም ይጥማን፣ ያው የውሃ ጥማት ስለምታውቁ እንራብ፣ ነፍሳችንም በዚህ ደረጃ ትበደል የሚላለው።
እንራብ
እንዲሁ ረግረጋማና ጭካማ ቦታ ታውቂዋለሽ እንግዲህ በጣም አስቸጋሪ የሆነ ቦታ ማለት እሱም ቢፈጠር ድንጋይ ይሁን ትራሳችን ይላል። ትራሳችን ድንጋይ እስከ መሆን ድረስ ሊደርስ ይችላል። ቤታችንም ዋሻ፣ ያው ገብቶበት የነበረው ዋሻ ሊሆን ይችላል። እሱን ግን ቤታችንም ዋሻ ይሁን የሚል ሀሳብም አለው። ሌት ተቀን እንጓዛለን አንደክምም፣ ማነው ይድከመን እንራብ የሚል ይዘትም አለው። በጣም የገረመኝ ነገር ደግሞ ከዚህ በታች የማነበው ነው። በጅቦች እንከበብ መሬትም ትጥበበን ምንም ግድ የለም፣ በስጋችን ላይ ይቀርቀር የጠላቶቻችን ጥርስ የሚል አለ።
በደንብ ቆይ እንግለጻት ይችል የጠላት
የጠላቶቻችን ጥርስ ስጋችን ላይ ይቀርቀር፣
ስጋችን ላይ ይቀርቀር እንደማለት ነው።
ስጋችን ላይ ናፓል
መርዛም ጋዝ ላያችን ላይ ይዝነብ።
ከአንተም ደግሞ አበበች ጥሩ አድርጋ ስለምትገልጸው ነው።
እናንም
እሺ።
የጠላቶቻችን ጥርስ ስጋችን ላይ ይቀርቀር፣ አጥንታችን ዱቄት ሆኖ ይበተን፣ የናፓል መርዛም ጋዝ፣ እንደውም የአውሮፕላኑን እንትኑ ይጠፋብኛል፣ መሳሪያ ማለት ነው።
የሚጎች የሚተፉት መሳሪያዎች ማለት ነው።
ላያችን ላይ ይዝነብ፣ ያው ከፊታችን ይዝነብ፣
አጥንታችን በጅቦች ተከበን መውጫ እንጣ፣ መሬት ትጥበበን።
መውጫ እንጣ፣ በጅቦች ተከበን መውጫ እንጣ፣
እንደገና ምንድን ነው?
ደማችን ጎርፍ ሆኖ ደማችን ጎርፍ ይሁን፣
በፊታችን ላይ ቀደም ሲል የገለጻችሁት እንዳለ ሆኖ መስዋዕትነትና ጉዳት ይፈጠር፣ ኪሳራዎችንም እንከፍላለን፣ የከፋ መከራም ሊኖር ይችላል፣ ሴራዎችም እንትን ሊሉ ይችላሉ፣ ደማችን ደግሞ እንደ ጎርፍ ይፍሰስ የሚል ይዘትም አለ።
ጎርፍ
በነገራችን ላይ በጣም ከባድ ቃላቶች ናቸው
አጥንታችን ዱቄት ሆኖ ይበተን።
ይበተን።
እና
የሚገርመው ግን ማሰሪያው እኮ ነው። ይህም ሆኖ ድል እንኳን ባናገኝ መስመር ነው ኃይላችን ነው የሚለው።
እንደዚህም ሆኖ እናሸንፋለን።
ድል እንኳን ባናገኝ፣ ድል እንኳን ባናደርግ እንቀጥላለን። ይሄ ሁሉ እልቂት፣ ይሄ ሁሉ አባባል አሁንም ይቀጥላል ነው። አሁን ይሄኛውን የሚያስቀጥለው ሌላ የእነሱ መሪ ቃል ምንድን ነው? ቅድም አንስተው ነበረ። ትግላችን ረጅምና መራራ ነው።
እንግዲህ ረጅም ምንድን ነው መቋጫው? ረጅም የምትለው የጊዜ ገደብ አለው ወይ? ወይስ የትግራይ ህዝብ ለዘላለም የጦርነት አውድማ ነው? ክልሉ፣ አገሩ፣ ህዝቡ የጦርነት ሰለባ ነው ወይ ህዝቡ? ረጅም የምትለው እኮ ማለት ጦርነትን እኮ ከዚህ ጊዜ ድረስ እስከዚህ ድረስ ማቆም አለብን ብለህ ጦርነቱ የተነሳበትን ዓላማ ለማስቀጠል እንግዲህ ልማት ከሆነ፣ ነፃነት ከሆነ፣ መገንጠል ከሆነ የጊዜ ገደብ አስቀምጠህ ነው ያንን ለጦርነት ምክንያት መነሻ የሆነህን ሀሳብ የምታስቀጥልበት።
ዓላማ ያለው ጦርነት ከሆነ
እዚህኛው መዝሙርና የእነሱ መሪ ሀሳብ ላይ ግን፣ መሪ ቃል ላይ ግን መቋጫ የለውም። ስለዚህ የትግራይ ህዝብ መቋጫ ለሌለው ጦርነት፣ እልቂት በእነሱ ምክንያት የተሳጣ የተሰጠ ህዝብ ነው ማለት ነው።
በቀጣይም እንግዲህ እያለቀ ይሄዳል ነው እነሱ በየጊዜው
ምንም ማቆሚያ የለውም። በቃ እንዲህም ሆኖ እኮ አለን፣ እንዲህም ሆኖ ድል እንኳን ባንቀዳጅ መስመር ነው ኃይላችን። ልክ ርዕሱ ላይ እንደሰጡት መስመር ነው ኃይላችን። እንግዲህ የመስመር ኃይልነትን ወይም መስመር ነው ኃይሌ ብለህ የምታመጣውን ርዕዮተ ዓለም በለው መርህ በለው ጫፍ የለውም፣ ማለቂያ የለውም። የሆነ ነገር ሲያልቅ ሌላ ታሪክ አለ። ደም የሚያስፈስ፣ አጥንት ወደ ዱቄት የሚቀይር፣ የጠላት ጥርስ ስጋ ላይ የሚያስቀረቅር ሌላ ደግሞ መነሻ ታሪክ ይፈጠራል ማለት ነው።
በጣም ይገርማል። አርአያ እዚህ ያለ ሀሳብ?
እንግዲህ እሷ በደንብ አድርጋ ገልጸዋለች። እኔም ለሀገሬ ወታደር ነኝ በሚለው መርህ ከዚህ በኋላ ፕሮግራማችንን እንቀጥላለን።
መልካም።
በየሳምንቱ።
እንግዲህ እንግዶቼ ወይ ባልደረቦቼ ጋዜጠኛ አበበች ካሳይ እንዲሁም ጋዜጠኛ አርአያ ተስፋ ማርያም እዚህ ስቱዲዮ ተገኝታችሁ ለነበራችሁ ቆይታ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።
እናመሰግናለን።
መልካም።